ያዘጋጀሁላችሁ የቢዝነስ መረጃዎች እነዚህን ይመስሉ ነበረ። በቢዝነስ መረጃዎቹ ዘና እንዳላችሁ መረጃም እንዳገኛችሁ አልጠራጠርም። ቀጣዩ ደግሞ ፕሮግራማችን የእንግዳ ሰዓት ነው። በእንግዳ ሰዓታችን መግቢያችን ላይ እንደነገርኳችሁ ከአዋሽ ባንክ ጋር ነው ቆይታ የምናደርገው። አዋሽ ባንክ እንግዲህ በተለይም በ Islamic finance ላይ ብዙ ስራዎችን እየሰራ እንደሆነ ይታወቃል። በተለይም በያዝነው ዓመት የተሰሩ ስራዎች በጣም በርካታ ስራዎችን እንደሰራ በዘገባዎቻችንም እያነሳን ነበረ። ቀጣይ ደግሞ አዋሽ ባንክ በ Islamic finance የሚሰጣቸው አገልግሎቶች ምን ምን ይመስላሉ፣ Islamic finance ራሱ ምንድን ነው፣ እንዴት ነው እኛ ልንጠቀምበት የምንችለው፣ እንዲሁም የብድር አገልግሎቶችን እንዴት ማግኘት እንችላለን፣ በተለይም ደግሞ አዲስ የቢዝነስ እቅድ ላይ ያላችሁ፣ ቢዝነስ ላይ ያላችሁ ሰዎች ወይም ደግሞ ወደ ቢዝነስ ለመግባትም መንገድ ላይ ያላችሁ ሰዎች የብድር አገልግሎቱ ምን ይመስላል፣ Islamic finance ምን ይመስላል የሚለውን በሰፊው የምታውቁበት ፕሮግራማችን ነው ማለት ነው። ወደዛው እናልፋለን። የቢዝነስ መረጃዎችን ተከታትለን ተመልሰናል። አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። በዛሬው የእንግዳ ሰዓታችን ስለ Islamic finance አገልግሎት ምን ይመስላል፣ እንዲሁም ደግሞ Islamic finance እና ሌላኛው Islamic ያልሆነው ፋይናንስ ማለት ነው ምን ልዩነት አላቸው የሚለውን አንዱን ከአንዱ እንግዲህ በደንብ ዘርዘር አድርገው የሚነግሩን ባለሙያ ጋብዣለሁ። ከአዋሽ ባንክ የወለድ ነጻ ክፍል የደንበኞች አገልግሎትና የኦፕሬሽን ክፍል ዳይሬክተር የሆኑት አቶ ሁሴን አማን እዚህ ከኔ ጋር ይገኛሉ። አሰላሙ አለይኩም አቶ ሁሴን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እዚህ ድረስ ስለመጡ እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ወደ ጥያቄ ልግባ። በቅድሚያ እንግዲህ እስቲ ስለ Islamic finance እናንሳ። Islamic finance ከሌላው Islamic ካልሆነው ፋይናንስ ማለት ነው የሚለያቸውን ነገር እንዲሁም ራሱ Islamic finance ምንድን ነው የሚለውን ዘርዘር አድርገው ቢነግሩኝ።
በጣም ጥሩ። ያው Islamic finance እንደየሀገሩ በተለያየ ስም ይጠራል። መሪሆቹ፣ ፍልስፍናው፣ business theory ው መነሻው ከሸሪዓ ነው። ስለዚህ የሸሪዓ ምንጮች አሉ። በዛ ላይ base አድርጎ የሚሰራ ፋይናንስ ስርዓቱን የሚሄድበት Islamic finance ተብሎ ይጠራል። እኛ ሀገር ላይ ከወለድ ነፃ የፋይናንስ አገልግሎት ተብሎ ይጠራል። አንዳንድ ሌሎች ሀገሮች ላይ ደግሞ Islamic finance እየተባለ ይጠራል። እንደገና ደግሞ alternative የፋይናንስ አይነት፣ አማራጭ ፋይናንስ አይነት እየተባለ ይጠራል። ሌላ አንዳንድ ሀገር ላይ ደግሞ ethical banking እየተባለ ይጠራል። ከ ethics ጋር፣ ከ justice ጋር፣ ከ fairness ጋር አያይዞ የመጠራት አይነት ነገር አለው። ስለዚህ ይሄ ስሙ ስያሜው basically በእንደዚህ አይነት ሁኔታዎች የተነሳ የተሰየመ ነው። እንግዲህ ይሄ ትልቁ መሰረታዊ definition ኑ ምን ምንድን ናቸው? Fundamental ይሄ principle ኦቹ ምንድን ናቸው? ምን base አድርጎ ነው አንድ የፋይናንስ አይነት Islamic finance ነው ወይ ደግሞ ወለድ ነጻ የፋይናንስ አይነት ነው ብለን ለማለት ምን ምንድን ናቸው principle ኦቹ የሚለውን ስናይ፣ አንደኛ ምንም አይነት የሪባ ወይ ደግሞ ወለድ ጋር የተገናኘ ነገር አያካትተውም፣ አይቀበለውም። So ማንኛውም ፋይናንስ ሂደት ወይ transaction ውስጥ ወለድ entertain አያደርገውም ማለት ነው። ሁለተኛ ደግሞ transaction ኖች፣ ሽያጮች፣ የተለያዩ ውሎች ላይ uncertainty፣ ambiguity የሚፈጥሩ ነገር። Uncertainty ሲባል ምን ማለት ነው? ለምሳሌ የማይታወቅ አይነት ነገር፣ exactly የምናውቀው ነገር፣ የሚታይ ነገር ላይ ነው ማውራት ያለብን። ለምሳሌ አንዲት ላም እርጉዝ ብትሆን፣ ልትወልድ እየደረሰች ቢሆን ውስጥ ያለውን ነገር መሸጥ አንችልም። ስለዚህ እንዲህ አይነት ለ speculation ሊያጋልጡ የሚችሉ ነገሮች፣ እንደገና ደግሞ እድላዊ አይነት የሎተሪ አይነት nature ያላቸው፣ አንዱ እያገኘ አንዱ ሊያጣ የሚችልበት፣ ይሄ ማለት win win approach የሌለው አይነት ነገር accommodate አያደርግም። ሌላኛው ደግሞ በአንድ transaction ውስጥ በሆነ dealing ሊሆን ይችላል፣ በሽያጭ ውል ሊሆን ይችላል። በተለያየ transaction create ስናደርግ እዛ ውስጥ የሚሳተፉ አካላት ተጠቃሚ መሆን መቻል አለባቸው። አንደኛው ጎራ ብቻ ተጠቃሚ የሚሆን ከሆነ win win approach አይሆንም። ስለዚህ ሁለቱም አካላት ወይ ደግሞ ሁለት በላይ የሆኑ transaction ኑ ላይ involve ያደረጉ አካላት ተጠቃሚ መሆን መቻል አለባቸው። በስንት ያህል percent ነው፣ እንዴት ነው የሚለው የራሱ ሆኖ ሳለ ማለት ነው። Maybe አንደኛው 70 ሊያገኝ ይችላል፣ አንደኛው 30 ሊሆን ይችላል። ግን ምን መሆን አለበት? ማግኘት መቻል አለበት ማለት ነው። ግምታዊ የሆኑ ነገሮች entertain አያደርግም። ስለዚህ ይሄ interest free financing ብዙ ጊዜ ማህበረሰቡ ዘንዳም ሰዎች ዘንዳም ወለድ እና ወለድ ጋር ብቻ የተገናኘ አድርጎ የማሰብ ነገር አለ። ለዛ ነው ቅድም ከ definition ኑ ስነሳ አንዳንድ ቦታ ላይ የ fairness፣ ፍትሐዊነት፣ ተጠቃሚነት፣ justice፣ ethics እያልን ስናነሳ የነበረው የ moral issue እነኚህ ነገሮችን ሁሉ ማካተት አለበት። ከዛ በኋላ ደግሞ interest free finance ወይ ደግሞ የወለድ ነፃ ፋይናንስ መሆን አለበት ተብሎ ከታሰበ ማህበረሰባዊ ቀውስን ሊያስከትል አይገባም፣ የፋይናንስ ሁኔታው ማለት ነው። ያ ማለት ማህበረሰቡ ላይ አሉታዊ ተጽዕኖ ሊያመጡ የሚችሉ transaction ኖች መኖር የለባቸውም።
ምን አይነት ናቸው እነሱ?
ለምሳሌ አንድ ብናይ የሆነ area ላይ ፋብሪካ ቢከፈት ያ ፋብሪካ የሚያመርተው ነገር የማህበረሰብን ጤና የሚጎዳ ከሆነ፣ መጠጥ ሆኖ የማህበረሰብን የማሰብ ከ normal ወደ abnormality ሊቀይር የሚችል ነገር ላይ የተሳተፈ እንደሆነ፣ መጠጥ ሊሆን ይችላል፣ alcoholic ሊሆን ይችላል። እንደገና ደግሞ በማህበረሰቡ ዘንዳ ተቀባይነት የሌለው ስራ ላይ የተሳተፈ ስራ የሚሰራ ከሆነ፣ ለምሳሌ prostitution፣ የተለያየ የማይፈቀዱ ንግዶች፣ ኢሞራላዊ የሆኑ activity ዎችን የሚሰራ ከሆነ እሱን ፋይናንስ ማድረግ ተገቢ አይደለም፣ የተከለከለ ነው። So የጤና ቀውስን የሚያመጣ ከሆነ company ው እሱን ፋይናንስ አናረግም ማለት ነው። በ interest free or በ Islamic finance principle እዛ አካባቢ ላይ የስራ እድል የሚፈጥር ከሆነ፣ ሀላል የሆነ ስራ የሚሰራ ከሆነ፣ ለምሳሌ ዳቦ ፋብሪካ ቢሆን እሱን ፋይናንስ ማድረግ፣ እዛ አካባቢ ሰዎች ቀን ሰራተኛ ይኖራል፣ ቋሚ ሰራተኛ ይኖራል፣ ስንዴ አምጥተው የሚሸጥ ሰው ይኖራል። እሱ ደግሞ output ኡ ምንድን ነው የሚሆነው? ዳቦ ነው የሚሆነው። ዳቦ ደግሞ ሰው በልቶ survive ያደርጋል፣ ይኖራል። ምን ይላል? እንዲህ አይነቱ ነገር ላይ ፋይናንስ ማድረግ ይቻላል። ይሄ ከማህበረሰቡ ሞራል ቀውስ አያስከትልም። የማህበረሰቡን ጤና ቀውስ አያስከትልም። ሀላል ነው፣ ሀራም አይደለም። ቅድም ያነሷቸውን ነገሮች የለውም። ስለዚህ እንዲህ አይነት ነገሮች ለማህበረሰቡ ደግሞ in cumulative impact ያለው ነገር ላይ ፋይናንስ ማድረግ፣ ማገዝ፣ transaction ኖቹ እንደዚህ አይነት nature የሚኖራቸው ከሆነ interest free finance ውስጥ እናካትተዋለን ማለት ነው። በአጠቃላይ Islamic finance derivate የተደረገው ከሸሪዓ ነው ማለት ነው። ሸሪዓ ውስጥ የተከለከሉ ነገሮች አሉ። እነዛ የተከለከሉ ነገሮች ላይ base አድርጎ መስራት አይቻልም። ከነዛ ውጭ ያሉት ግን የተፈቀዱ ነው ተብሎ ስለታሰበ ያ ሰፊ ነገሮች ላይ ማገዝ፣ transaction ን ላይ involve ማድረግ፣ እንደዛ አይነት ነገሮች ላይ ማከናወን፣ transaction የኢኮኖሚ እንቅስቃሴውን እነዛ ነገሮች ላይ ማዋል እንደ Islamic finance እንወስደዋለን። እዚህ ውስጥ እንግዲህ በጣም መታየት ወይ መያዝ ያለበት ሪባ ብቻ አይደለም ማለት ነው። ብዙ ነገሮች አሉ። ሪባ ትልቁ ነው፣ ወለድ። በሸሪዓም አሊሞቹም ሲያስተምሩን ብዙ ነገር ላይ ስናይ በጣም የተረገመ መሆኑን indicate ያደርጋሉ። ሪባ ደረጃው ራሱ በጣም አስደንጋጭ ነው አይደለም? እንደዚህ እንደዚህ ነው፣ ሪባ ነክ ነገር level ኡ በእንደዚህ ብሎ ወለድን የበላ እናቱ ጋር እስከ መገናኘት ነው ብሎ ሀዲስ ብዙ ጊዜ ሲያነሱ ይሰማል። ስለዚህ እሱ እንዳለ ሆኖ ከዚህ ውጪም ሪባ በራሱ ሰፊ ነው። ከዚህ ውጭም ደግሞ ሰፋ ያለ ነገር አለው ማለት ነው። Islamic finance ወይ ደግሞ ወለድ ነጻ ፋይናንስ ስንል ሰፊ ነው። ፋይናንስ ውስጥ ብዙ ነገሮች አሉ። Banking አለ፣ ኢንሹራንሱ አለ፣ micro finance ኡ አለ። ኢንሹራንስ የምንለው ይሄ ተካፉል እየተባለ የሚጠራው። ስለዚህ በጣም ሰፊ ነው። Islamic finance ሲባል ባንክ ብቻ አይደለም። ባንክ አንዱ ነው። Micro finance፣ insurance or ተካፉል እያለ ሰፊ የሆነ ነገር አለው ማለት ነው። So እነኚህ ነገሮች፣ እነኚህ የፋይናንስ ዘርፎች financial institution የምንላቸው Islamic finance modality ይከተላሉ ብለን ስንላቸው እነኚህን Islamic financial principle ኦችን accommodate አድርጎ ይህንን ማዕቀፍ ይዞ የሚሰሩ የ Islamic finance ስራ ላይ ተሳትፏል ብለን እንላቸዋለን ማለት ነው።
ስለዚህ Islamic finance ለሙስሊሙ ማህበረሰብ፣ ለሙስሊሙ ኡማ ሸሪአን በጠበቀ መልኩ አገልግሎቶችን የሚሰጥ ነው ከወለድ ባለፈ እያሉኝ ነው።
Exactly። አንድ ነገር በደንብ clear ለማድረግ ወለድ ነፃ ወይ Islamic finance ለሙስሊሙ ማህበረሰብ ብሎም ሙስሊም ላልሆኑ ማህበረሰብም ማንኛውም ሪባን የሚጠየፍ፣ እነኚህ ቅድም ሳነሳቸው የነበሩ principle ኦቹን የሚያምኑ ሰዎችን accommodate የሚያደርግ፣ ፍትሐዊነትን እንደ አንዱ ግብአት የሚጠቀም፣ ማህበረሰቡን በአጠቃላይ ሊጠቅሙ የሚችሉ፣ ማህበረሰብን የማይጎዱ ዘርፍ ላይ የሚንቀሳቀስ የፋይናንስ modality ነው።
ስለዚህ ከሙስሊሙ ህብረተሰብ ውጭ ያሉ ወለድን መብላት የማይፈልጉ እንዲሁም ደግሞ ሞራልን ethics ን ያልተከተሉ ስራዎችን የሚፈልጉ ሰዎች ወይም እነዛን የሚከተሉት የማይፈልጉ ሰዎችም ከወለድ ነጻ አገልግሎትን ይጠቀማሉ እንደማለት ነው።
መጠቀም ይችላሉ።
ብዙ ጊዜ ወለድ ነጻ አገልግሎትን ሲባል የሚጠሩ አሉ። ለምሳሌ ልክ እንደ ሙዳራባ፣ ሙሻራካ አይነት አገልግሎቶች አሉና እስኪ እነዚህስ ምንድን ናቸው? ከስያሜያቸው ጀምሮ ያላቸው ልዩነት፣ አንዱ ከአንዱ የሚሰጠው service ልዩነት ምን ይመስላል የሚለውን ደግሞ ቢያነሱልኝ።
በጣም ጥሩ ጥያቄ ነው። እንግዲህ አንዱ የ interest free financial services ወይ product አገልግሎቶች ብለን የምንጠራቸው በጣም ሰፊ ናቸው። ይህንን ለመግለጽ በሶስት modality ማየት እንችላለን። አንደኛው የ deposit፣ ከባንኩ ጋር ደንበኞች ገንዘባቸውን ያስቀምጣሉ። እንዲህ አይነት service ኦች አሉ። እነኚህ liability product ብለን እንጠራለን። Actually እኛ በ banking language ግን እነኚህ ማለት ምን ማለት ነው? የሰዎች ወደ ባንክ ይመጣሉ፣ ሀብታቸውን አምጥቶ ለባንክ ይሰጣሉ። ባንክ ደግሞ ያንን ተቀብሎ ለሌላ ሶስተኛ ወገን ፋይናንስ አድርጎ ያስተላልፋል። ስለዚህ የ deposit product ብለን ይሄ የተቀማጭ አይነት አገልግሎቶችን ለብቻ liability product እያልን እንጠራቸዋለን። እነኚህ ስር እንግዲህ ብዙውን ጊዜ misunderstanding አለ ማህበረሰቡ ዘንዳም። ያው ይሄ ዘርፍም እንደኛ ሀገር ካየነው ገና በደንብ እየተለመደ ያለው የ financial service ዘርፍ ነው banking ዘርፉ። እዚህ አካባቢ ላይ ያሉት ዋዲአ የምንለው አለ፣ ሙዳረባ የምንለው አለ። እዛ ውስጥ ግን ሰፊ ነገሮች አሉት። ይሄ ብዙውን ጊዜ IFB ሲባል ወይ ወለድ ነፃ ነው ሲባል ወለድ ነፃ ነው፣ ስለዚህ ሰው ብር ባንክ ቢያመጣ ምንም አይነት in return አያገኝም የማለት ነገር አለ ብዙ ጊዜ፣ አይደለ?
ምንም ጥቅም የለውም ማስቀመጥ።
እሱ እንደዛ ብቻ አይደለም። ዋዲአ የምንለው product አለ። ይሄ ዋዲአ የምንለው product ደንበኛው ገንዘቡን አምጥቶ ባንክ ያስቀምጣል። ምንም አይነት profit share አላረግም። ለ safety ያስቀምጣሉ። ሲፈልግ አወጣለሁ፣ ሲፈልግ ያስቀምጣለሁ። ቤቴ ባስቀምጥ ሌባ ሊወስድብኝ ይችላል። የተለያዩ ደግሞ challenge ሊያደርጉ የሚችሉ ነገሮች አሉ ብሎ የሚከፍቶ የ account አይነት ወይ ደግሞ ለደህንነት ሲባል ይሄን ዋዲአ እንለዋለን።
ለደህንነት ሲባል ማለት ነው።
ይሄ ምንም አይነት profit የለውም። ይሄ ነው እኛ ሀገር ላይም ለአመታት የተለመደ። ብዙ ጊዜ ወለድ ነጻ ሲባል ይሄ ነው የሚታየው። ሁለተኛው የ deposit አይነት ሙዳረባ ነው።
ሙዳረባ የምንለው ምንድን ነው? ለምሳሌ አንድ ደንበኛ ገንዘቡን ያመጣና ባንክ ያስቀምጣል። ባንክ ደግሞ ያንን ገንዘብ ይቀበልና ፋይናንስ ያደርጋል። ከዛ ይሄ ፋይናንስ አድርጎ ባንክ profit ያገኛል አይደለ? ያንን profit ተመልሶ ከባለ ገንዘቡ ጋር ይከፋፈላል። ክፍፍል ሂደቱ የሚፈጸመው መጀመሪያ በሚገቡት ኮንትራት ነው። ያ ለምሳሌ 100,000 እኔ በሙዳረባ ማስቀመጥ እፈልጋለሁ ብሎ ቢመጣ፣ እሺ 100,000 በሙዳረባ እንቀበላለን። ከዚህ ውስጥ እንግዲህ በ100,000 invest አድርገን የምናመጣው profit 70% ኡን ለአንተ እንሰጣለን ለደንበኛው፣ 30% ኡን ለባንኩ እኔ ደግሞ ወስዳለሁ ብሎ deal አድርጎ ኮንትራት ያስራሉ። ያ ሰው 100,000ውን አምጥቶ ያስቀምጣል። ሁለት አይነት ሙዳረባ አለ። Saving ከሆነ በፈለገበት እያወጣ በቀራው ባንኩ እየሰራ ትርፉን እያጋራ ይሄዳል። Term ከሆነ ግን ለ3 ወር፣ ለ6 ወር፣ ለ9 ወር፣ ለአመት እያለ የሚገባ ደግሞ አለ። ለዛች ጊዜ ውስጥ ባንኩ invest ስላደረገ 100,000 ተጠቅሞ ፋይናንስ አድርጎ 50,000 ቢያገኝ 70% ኡ ለደንበኛ ሰጣለሁ ካለ የ50 70% ደንበኛ ጋር ይሄዳል። 30% ኡ ደግሞ ለባንኩ ይቀራል ማለት ነው። ይሄኛው ሙዳረባ እንላለን። ስለዚህ ይሄ እኛ ሀገር ላይ በጣም አሁን እንግዲህ እኔ እንደ አዋሽ ባንክ ብዙ የሙዳረባ አይነት launch አድርገን እየሰራን ያለ ነው። ይሄ ደንበኞች ገንዘቦቻቸውን አምጥቶ ባንኩ ደግሞ ገንዘብ ተቀብሎ invest እያደረገ ትርፉን እያጋራን የምንሄድበት ማለት ነው። በጣም ብዙ አይነት የሙዳረባ አይነቶች አሉ።
ስለዚህ አንድ ሰው saving ላይ ብቻ ካስቀመጠ ባንኩ ለ saving ብቻ ነው የሚያስቀምጥለት ወይስ ደግሞ ባንኩ ብሩን ተጠቃሚ ጥቅም ላይ ያውለዋል? ያኛውን በደንብ ለተመልካቾቻችን ግልጽ ለማድረግ።
አዎ፣ አሁን እንግዲህ ሁለቱም የ saving product ኦች ናቸው። ደንበኛው ሙዳረባ saving ም ከሆነ ባንክ አምጥቶ ያስቀምጣል። ባንኩ ያንን ፈንድ ሀላል ለሆነ ማንኛውም ቢዝነስ ያመነበትን ፋይናንስ እያደረገ የሚመጣውን ትርፍ እየተከፋፈለ ይሄዳል። የመጀመሪያው ላይ ግን ደንበኛው ዋዲአን ያስቀመጠው፣ ዋዲአ ካስቀመጠ በፈለገበት ያወጣል። ግን ባንኩ ደግሞ ይህን ገንዘብ ሊሰራበት ይችላል። ሲፈልገው ይሰጠዋል። ትርፉን ግን አያጋራውም። Maybe in case ሂባ ወይ gift ካልሰጠው በቀር። ስለዚህ ያ ዋዲአ እንለዋለን። ምንም አይነት profit የለበትም። ግን ደንበኛው 100,000 ካስቀመጠ ነገም አሁንም ከፈለገ መጥቶ ማውጣት ይችላል። ይሄ ዋዲአ እንለዋለን። ይሄ ሙዳረባው ደግሞ ደንበኛው ያስቀምጣል፣ እንግባባለን። መጀመሪያ ኮንትራታችንን እናስራለን። ካሰርነው በኋላ ወደ ትርፍ መጋራት እንሄዳለን። እዛ ውስጥ principle ኦች አሉ። ትንሽ complicate እንዳናደርግ ፈራለሁ እንጂ ትርፍ እንጋራለን። ኪሳራ ሲመጣም ደንበኛው ኃላፊነትን ይወስዳል። ስለዚህ ይህን ሙዳረባ እንለዋለን። ሙዳረባ ሁለት ነች፣ saving እና term ነው። Saving የምንለው በፈለገበት እያወጣ ሲፈልግ እየጨመረ እያስቀመጠ መሄድ ነው። Term ኡ ደግሞ ለ3 ወር ሊሆን ይችላል፣ ለ6 ወር ሊሆን ይችላል፣ ለ9 ወር ሊሆን ይችላል፣ ለ12 ወር ሊሆን ይችላል። ይሄ ስለዚህ እኛ ማህበረሰብ ዘንዳ clear መልእክት እንዲኖረው ምንድነው ማህበረሰቡ መረዳት ያለበት፣ ገንዘብ ካለው 100,000 ሊሆን ይችላል፣ 1 ሚሊዮን ሊሆን ይችላል። ባንክ ገንዘቡን አስቀምጦ ባንኩ ደግሞ እየሰራበት ትርፍ መክፈል እንደሚቻል እንዲረዳ ፈልጋለሁ። እኔ ለምሳሌ so የኛ ማህበረሰብ ይሄን ተረድቶ ሙዳረባ account መጥቶ መክፈት ይችላል።
የጋራ ተጠቃሚ መሆን ይቻላል።
Yeah፣ ስለዚህ ገንዘባቸውን ወደ ባንክ ቢያመጡ፣ አሁን የእኛም ባንክ ባነሳልሽ ሙዳረባ ብዙ አይነት ሙዳረባ አለ። ለምሳሌ ህፃን ልጅ ተወልዶ የህፃን ልጅ ሙዳረባ ቢከፍቱለት፣ ከዛ በየወሩ ከሚያገኙት የሆነ ነገር ቢያስቀምጡለት፣ ባንክ ደግሞ ያንን ፈንድ እየተጠቀመ ገንዘብ ያስቀምጥለታል። እንዲህ አይነት የሙዳረባ product ኦች አሉን። ለሴቶች customize ያደረግነው profit ኡ ከፍ ያለ የሴቶች ሙዳረባ product አለ፣ saving። የትልልቅ ጡረታ ወጥቶ ሊሆን ይችላል፣ ድጋፍ የሚፈልጉ ሰዎች ሊሆን ይችላል። እነሱም እንደገና ደግሞ premium ሙዳረባ የምንለው አለ። Special ሙዳረባ ነው። ይሄ ምን ማለት ነው? ለምሳሌ ከሆነ ሚሊዮን፣ 10 ሚሊዮን ሊሆን ይችላል በላይ ካስቀመጠ የትርፍ ክፍፍሉም ከፍ ይልለታል። ስለዚህ እንዲህ አይነት ሙዳረባ አይነቶች አሉ።
ከሰዓታችን አንጻር ሁሉንም ማንሳት ጊዜ እንትን ልብን ይሆናል እንጂ፣ ስለዚህ ብዙ አይነት ሙዳረባ product ኦች አሉ። እነዛን ሙዳረባ product ኦችን ማህበረሰቡ ገንዘቡን ወደ ባንክ እያመጣ ሙዳረባ ተጠቃሚ መሆን ይችላል ማለት ነው። ይሄ saving ነው።
እዚህ ላይ እንደው ምናልባት ተመልካቾቻችን ከወለድ አገልግሎት ጋር ተመሳሳይ አይሆንም ወይ የሚሉ ይኖራሉ። ለምሳሌ አሁን ወለድ የሚጠቀም ሰው ባንክ ሲያስቀምጥ ብሩ በተቀመጠለት ቁጥር ይወልድለታል። So ያንን ይጠቀማል። Islamic finance ሲሆን ደግሞ ብሩ ስራ ላይ ይውልና ያው ገቢ ያስገኝለታል እና ይሄ ከወለድ ጋር ያለው የተመሳሰለ ነገር እንዳይኖር ግልጽ ቢደረግ ለማለት
በጣም ጥሩ ጥያቄ ነው። አንደኛ በወለድ ጋር ልዩነቱ ምንድን ነው? በደንብ ግልጽ እንዲሆን ለምሳሌ አንድ ሰው 100 ብር ካስቀመጠ ወለድ መጠኑ ይታወቃል። 7% ከሆነ የ100 7% ገንዘቡ ይሰራበትም አይሰራበትምም ይመጣለታል በወለድ ቢሆን ኖሮ። ይሄኛው ደግሞ ቅድም ብዬሻለሁ። ይሄ 100,000 ስታመጣልኝ እኔ invest አደርጋለሁ። Invest ሳደርግ ደግሞ የሆነ ትርፍ አገኛለሁ። ያንን ትርፍ 70% ኡን ላንተ እሰጣለሁ፣ 30% ኡን ደግሞ ለራሴ ወስዳለሁ አለ። ያንን ትርፍ ነው ያለው እንጂ 100 ብር አተርፋለሁ አላለም። የትርፍ መጠኑን አያውቁም። ግን ምኑን proportion ኑን ግን ተስማሙ። 50,000 ከሆነ ትርፌ 70% አንተ ትወስዳለህ፣ ደንበኛ ይወስዳል፣ 30% ደግሞ ባንኩ ይወስዳል ብለን ነው agree ያደረግነው። ስለዚህ ሁሌ ምንድነው ሸሪዓው መሰረቱ ራሱ ከሪባ ለየት የሚያደርገው አንደኛ profit መጠኑ የትርፍ መጠኑ ስለማይታወቅ proportion ኑ ላይ ነው agree የምናደርገው። የሚመጣው የ profit መጠን 70% ኡ ለደንበኛ ይከፍላለሁ፣ 30% ለራሴ ይወስዳለሁ። 100,000 ከሆነ 100,000 70,000 ደንበኛ ይወስዳል፣ 30,000 ይወስዳለሁ። ስለዚህ 100,000 ማምጣቱን አናውቀውም አይደለ? Invest አድርገ ነው ዘርፉ ላይ መጥቶ ነው። ስለዚህ real term የመጣውን መጠን ነው የምንከፋፈለው ማለት ነው። ይሄ ከዛኛ ወለዱ ለየት ይላል።
ምናልባትም እኮ ኪሳራም ሊኖርም ይችላል።
ቅድምም ብያለሁ። ኪሳራ ቢመጣ አሁን ባንኩ ቢከስርም ባይከስርም በወለዱ ምንድን ነው የሚሆነው? ያችን 7% ቃል ገብቷል፣ ይከፍላታል። ይሄኛው ላይ ግን ኪሳራ ከመጣ ደንበኛ bear ያደርጋል፣ ወደ ደንበኛው ይሄዳል። ለምሳሌ የሆነ amount ኢንቨስትመንቱ ከስሮ ምን ብሎ ቢመጣ ያ የ loss ኡን ወይ ደግሞ ኪሳራውን ደንበኛው ይወስዳል ማለት ነው። እንዲህ ይሄ በጣም ለየት ያደርገዋል። አንደኛ amount ኡ ስለማይታወቅ በ proportion ነው የምንግባባ። ኮንትራታችን ላይ ምንም አይነት ሊሆን ላይሆን ምናምን የሚል clear ያልሆነ ወይ ግልጽ ያልሆነ ነገር እንዳይኖረው በመጠን ነው የምንስማማ። ከ100% ኡ 70% ደንበኛዬ፣ 30% ባንኩ ይወስዳል ብዬ ነው የሚግባባ። ግልጽ ነው ማለት ነው። 100 ብር ከመጣ 70 ወስዶ ይሄዳል፣ 30 ይወስዳሉ። እንደዚህ ነው የሚሆነው። ሁለተኛ ደግሞ ኪሳራ ሲመጣ ኪሳራውን የሚወስዱ አካል አለ ከሁለቱ partner ኦች፣ ከደንበኛ ወይ ከባንኩ ማለት ነው። ደንበኛው ነው የሚወስደው በሙዳረባ። ስለዚህ ግልጽ ነው ማለት ነው። ግን ሪባ ቢሆንስ ወይ በወለድ የሰራ ቢሆንስ ባንኩ ቢከስር እንኳን 7% ግዴታ አለበት፣ ይከፍላል ማለት ነው። ለዛ ነው እንደገና ደግሞ ዘርፉ ከዛ የሚለየው ለምሳሌ በወለድ ባንክ የሆነ ቢያበድር ለምንም ሊያበድር ይችላል። ቅድም ያልኳቸው principle ኦች አሉ። ለ tobacco ፋብሪካ ሊሆን ይችላል፣ ለቢራ ፋብሪካ ሊሆን ይችላል፣ ለሆነ ነገር ሊሆን ይችላል። በወለዱ income ኡ ብቻ ነው concern የሚያደርገው ማለት ነው። ይሄኛው ላይ አይችልም። ሀላል የሆነ ዘርፍ ላይ ብቻ ነው መስጠት የምትችለው። እንደው አንዳንድ ደግሞ ሙዳረባው restricted ከሆነ ደንበኛው የግብርና ዘርፍ ላይ ብቻ ፋይናንስ አርግልኝ ብሎ የሚያመጣበት scenario ም አለ። እንዲህ አይነት product መምረጥ የሚችልበት ይሄን አይነት ምን እንለዋለን?
ራሱ መምረጥም ይችላል።
Restricted ሙዳረባ እንለዋለን። በቃ restrict ያደርጋል፣ ዘርፉን ይመርጣል። ራሱ ደንበኛ ነው የዘርፍ መምረጥ፣ ሀላልም ሆኖ ዘርፍ መምረጥ ይችላል ማለት ነው። Unrestricted የምንለው ደግሞ ሀላል ይሁንና ባንኩ አዋጭ ነው ብሎ ያመነበት ላይ ፋይናንስ ያድርግ ብሎ መስጠት ይችላል። ስለዚህ በጣም ልዩነት አላቸው ማለት ነው። ይሄ የ financing የ liability ወይ deposit product እንላለን። ወደ financing ኡ ስንመጣ ደግሞ ያው በ Islamic banking ወይ በ Islamic finance ብድር የሚባል concept የለም። ብድር ብሎ ነገር የለም። ብድር የሚሆነው ቀርድ ከሆነ ብቻ ነው ብድር የሚባለው። ብድር የሚባለው በ Islamic financing language እኔ 100 ብር ሰጥቼሽ 100 ብር ብቻ መልሼ የሚወስድ ከሆነ ብድር ልንል እንችላለን። ለዚህ አንዳንድ ቀርደል ሐሰና ይባላል አይደለ? ያ ማለት ምን ማለት ነው? ምንም አይነት profit attach አናደርግበትም። ገንዘብ ነው የሰጠውሽ 100 ብር፣ ያችን 100 ብር ነው የምትመልሽልኝ ማለት ነው። ከዛ ውጪ ግን ብድር ብሎ የለም። በ Islamic finance ብዙ ጊዜ ብድር ስጡን፣ ብድር አለ ወይ ምናምን ይባላል። እንደዛ አይነት የለም። Financing ነው የምንለው። ፋይናንስ ነው የሚያደርገው፣ ኢንቨስትመንቱን ስራውን ነው support የሚያደርገው። እዛ ሂደት ውስጥ ባንኩም ደንበኛውም financial አጋር ነው እንጂ አበዳሪና ተበዳሪ አይደሉም። አበዳሪና ተበዳሪ መሆን የለባቸው።
በምን መልኩ ነው ታዲያ የሚያግዘው አዳዲሶቹን?
ጥሩ ጥያቄ። ሶስት አይነት አለ ኮንትራቶች። አንደኛ sales contract የምንላቸው አሉ። Sales contract ማለት የሽያጭ ኮንትራቶች ናቸው። ሽያጭ ይሄንን ልሸጥልሽ እችላለሁ። ስለዚህ ቅድም አንድ የገለጽነው asset backed መሆን አለበት፣ ግልጽ የሆነ በሽያጭ ጊዜ እቃ መሀል ላይ መኖር አለበት ብለናል አደለ? ስለዚህ አንደኛው የፋይናንስ ኮንትራት modality ው sales contract ነው መሆን ያለበት። Sales contract ከሆነ እኔ የሆነ እቃ ገዝቼ ለደንበኛ የማስተላልፈው፣ ይሄ ማለት ይሄ ውሃ በ10 ብር ቢገዛ ይሄንን ውሃ እኔ በ10 ብር ገዝቻለሁ፣ አንቺ ደግሞ እኔ ጋር መጥተሽ ውሃ ብትገዛልኝ ብለሽ ብትጠይቅኝ ይሄ ከዛ እሺ ብዬ እኔ ውሃውን ገዝቼ ለአንቺ ውሃውን ነው የምሸጠው ማለት ነው። 10 ብር ነው initially የገዛሁበት፣ ለአንቺ ስሰጥ ግን ስንት ነው? 5 ጨመርኩና 15 ሸጥኩልሽ። እንዲህ አይነቱ sales ኮንትራቶች ናቸው። Sales contract ውስጥ ወደ አራት product ኦች አሉ። ለ sales ውል ብቻ ሙሉ ለግዢና ሽያጭ ውል። አንደኛው እንግዲህ sales contract ነው። Sales contract፣ የ sales contract ስንል የሽያጭ ውል ነው። በዚህ ሽያጭ ውል ውስጥ ብዙ product ኦችን መፍጠር ይቻላል።
አቶ ሁሴን እንግዲህ አፎን ሰፋ ያለ ሀሳብ ነው እያነሱልኝ ያሉት። ምናልባት እንግዲህ ይሄንን ሀሳብ ይቅርታ አድርጉልኝና በሚቀጥለው ሳምንት ደግሞ በክፍል 2 እንድንገናኝ ነው። ተመልካቾቻችን አሁንም በድጋሚ ደጅ ልናስጠናችሁ ነው። ይህንኑ ፕሮግራም ቀጣዩን ሀሳብ ማለት ነው በክፍል 2 በሚቀጥለው ሳምንት እንገናኛለን።
እንግዲህ ተመልካቾቻችን ከእንግዳ ሰዓታችን ጋር ያደረግነው ቆይታ አላበቃም። ቀጣዩን ክፍል በሚቀጥለው ሳምንት ከሌሎች መረጃዎች ጋር አድርገን በድጋሚ የምንገናኝ ነው የሚሆነው። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረኩት ዙበይዳ ሀሰን ነበርኩኝ። ቀጣይ ሳምንት በሌላ ፕሮግራም በሌላ መረጃ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።